ያለች ሚስት ማግባት ነው የምትፈልገው። ሚስት አግብተሃል?
አላገባሁም።
ዝም ያለች።
አዎ፣ ጌታን የምታገለግለው።
እንደኔ የምትጮህ ሳትሆን ጸጥ አለች። አዎ ሴት ልጅ ቀልቀል ብሎ ሲያወራ አትወድም።
አልወድም። እኔም
ፈጠን ፈጠን ሲሉም ሴቶች አትወድም።
አዎ፣ እኔም
እና ጸጥ ዝም ያለ እንደ አንተ አይነት የምትፈልገው።
እውነት ነው።
አንተ በጣም ዝምተኛ ሴት ሰው ጓደኛ
አዎ አዎ።
Hello።
አቤት።
ወይዘሮ ታፈር።
አቤት።
አሁን ማውራት ይመቾታል እንዴ?
ማን ልበል?
ከኮንዶሚኒየም ደርሶት ነበረ መሰለኝ ሰሞኑን። Hello።
ማን ልበል?
ከኮንዶሚኒየም ጽህፈት ቤት ነው የምደውለው። ወይዘሮ ታፈር።
አቤት። ታፈራው ከበደ።
አዎ፣ ወይዘሮ ታፈራው ከበደ 15 ቁጥር ላይ እና እዚህ ጋር ቀሪ ሂሳብ አለቦት ይለኛልና አልከፈሉም እንዴ?
የምን ቀሪ ሂሳብ?
የቤቱን የኮንዶሚኒየሙን።
ኧረ ከፍያለሁ።
150,000 ብር አለ ይላል ትርፍ እዚህ ጋር ያልተከፈለ።
አይልም እንደዛ። እኔ ሙሉ ነው የከፈልኩት።
ይቅርታ ወይዘሮ ታፈር።
አቤት።
እኔ የመንግስት ሰራተኛ ነኝ፣ ስራዬን እየሰራው ነውና መዝገቡ የሚለውን ነው እኮ።
እኮ እኔ ሙሉ ነው የከፈልኩት። ደረሰኝ ይዤ መምጣት እችላለሁ።
እኔ ደረሰኝ እኮ አይደለም መዝገቡ የሚያሳየኝ ከሆነ አለቦት ማለት ነው እኮ።
ማን ልበል? ስምህን ንገረኝ ወንድሜ።
አንበርብር እባላለሁ። አቶ አንበርብር። አንበርብር አንዳ እ
የት ነው ያለኸው? ልምጣና ላውራ።
አይደለም መጥቶ ማውራት ሳይሆን እኔ ቢሮዬ ነኝ። ቢሮዬ መጀመሪያ በስልክ ነው የማወራው። ህዝብ ግንኙነት እኮ ነኝ፣ ቁጥጥር ነው የምሰራው።
ይቅርታሽ ምን ልታዘዛው?
ስለዚህ መዝገቡ ላይ 150,000 ብር ይላል እንዲከፍሉ ነው።
እከፍላለሁ፣ ችግር የለም። በማን ስም ልክፈልልህ? በአንተ ስም ልክፈል? አንበርብር ብዬ?
አዎ፣ በእኔ ስም በአካውንቴ ቢያስገቡልኝ ደስ ይለኛል።
አይ ጥሩ፣ እሺ ላክልኝ።
ወይዘሮ ታፈር።
አቤት።
ባለ ሁለት ነው ኮንዶሚኒየሙ፣ ባለ ሶስት ነው?
ይቅርታ፣ አሁን ማውራት አልችልም፣ እመጣለሁ።
ወይዘሮ ታፈር።
ንገረኝ ትክክለኛ። አቤት።
እየነዳሽ ነው?
አዎ እየነዳሁ ነው።
Okay፣ በቃ በኋላ ላይ ደውላለሁ ወይ መልሼ።
አዎ መልካም፣ እሺ።
Go, go, go Yoda, አንጫጫቸው። Go, go, go Yoda, አጋጫቸው። Go, go, go Yoda, አስለፍልፋቸው። እኛ ምን አገባን ቢከፋቸው።
በጣም ይበርዳል። እንጦጦ ካወቀው ምን ለብሰውም ልብስ ስስ ነው። ስለዚህ ስገባ ሁሌ እግሬን ትነካኛለች እና በረዶ ነው በቃ። እና ይቅር ብላኝ ታውቃለች። በቃ ይቅር
ባይበላ
ግን ሲያዩት ምናምን በጣም ደስተኞች ናቸው።
አንዴ ቆይ ቆይ፣ ያልገባኝ ልጠይቅ። ቆይ፣ ትዳር ማለት እንዲህ ነው እንዴ? ትዳር ውስጥ ዱላ አለ? ትዳር ውስጥ ቁጣ አለ? ትዳር ውስጥ ጭፍራ አለ? ትዳር ውስጥ ጭና አለ? ምን? አሁን ይሄን ሰምታ ታጫውተኛለች፣ ታጫውተኛለች።
አቶ ጫንያለው እርገጤ በ1978 ወደዚህ ዓለም የተቀላቀሉ ቢሆንም በነበሯቸው ዘጠኝ ሚስቶች ምክንያት ደማቸው ፈልቶ ገንፍሎ ደማቸው ሀላል
ወይ ለምን አንታይም?
አንዳችን ብንያዝስ?
አንያዝም። ብንያዝም አንዳችን እናመልጣለን። ጠንከር በይ።
ዛሬ ህይወታችንን የምንቀይርበት ቀን ነው የኔ ፍቅር። ልክ 1 ሰዓት ሲሞላ እዚሁ መኪና ውስጥ እንመለስ። እሺ?
እሺ፣ ጠንከር በይ። እሺ።
እሺ። የኔ ፍቅር።
አሳየኝ፣ ሀብታችንን ማየት ትፈልጋለህ? ቦንዳ baby ይኸው የገዛሁትን ቀሚስ።
እኔ ራሴ ገዛሁት። ሸሚዝ
ሲያምር እንዴ! ሶስት መቶ ትቀልዳለህ?
150።
High five አባት።
Hello፣ እንዴት ነሽ ማሪ? ሰላም ነው አለሁልሽ። ማን ነው በዚህ ምሽት የሚደውለው? አይ alarm ነው። ቁጭ አንሺው እ አንሺው።
Hello የኔ ፍቅር፣ እንዴት ነሽ? የኔ ቆንጆ ሰላም ነው? Hello፣ አይሰማም?
Hello፣ እንዴት ነሽ? ስለ assignment ኡ ልትነግሪኝ ነው አይደል የደወልሽው? ምን ነው ድምፅሽ ጎረነነ በይልኝ እስኪ። ምን ነው ድምፅሽ ጎረነነ? ጉንፋን ይዞኝ ነው። በጣም አመሰግንሻለሁ። ደህና ደሪ። እሺ እሺ እሺ።
ትናንትና ማታ የወጋኝ ጡትሽ፣ ጡት ማለት ጡት ማለት ሲዋጋ ነው እንጂ፣ ጡት ማለት ጡት ማለት ሲወጋ ነው እንጂ ያንን ውዳቂሽን ወዲያ ይዘሽ
የምተናነቀው ከመረረማ በኔ ነው የሚብሰው። ጀግና የጀግና ጀግና ልቤ ቆራጡ ዘበት ነው አንቺን መለማመጡ።
በጣም ነው የምታምረው። ይሄንን ነግረው ያውቃሉ ሰዎች?
አዎ።
ምን ይለዋል?
በሄድኩበት ሁሉ ይጠቅሶኛል።
ይጠቅሷል? እንዴት? እንደዚህ ግን ምን ማለት ነው?
መጠቀስ።
እኮ መጥቀስ ግን ምን ማለት ነው ትርጉሙ?
እስኪና።
ከባለስልጣኖች ማንን ታውቃለህ?
ቾምቤና ጆ ባይደን እና ወይር።
ቾምቤ ማን ነው?
ትራምፕ።
Okay። ከኢትዮጵያ ባለስልጣንስ ማንን ታውቃለህ?
ድሮ አጋፔ አብይ እልና አንዳንዴ ተክሎ ማላለሁ።
ለምን?
ለምን ሞዳው? ለምን ለምን ለምን?
እሺ።
ቤት ይሰጠኛል ብዬ።
ሰላም፣ እንዴት ናችሁ? እንዲህ አይነት ሰዎች ታውቃላችሁ? በሆነ ጉዳይ ላይ የሆነ ነገር ሲደርስባቸው by the way ኮሚሽነሩን አውቀዋለሁ። በነገራችን ላይ የጸረ ሙስና ኮሚሽን ኮሚሽነር ያጎቴ ሚስት ወንድም እህት ነው። ጠቅላይ ሚኒስተር ቢሮ በጣም የማውቀው ሁነኛ ሰው አለኝ ምናምን አውቃለሁ እያሉ የሆነ position ላይ ያሉ ሰዎችን በጣም የሚጠሩ ሰዎች የሉም። በአንድ ስልክ ጉዳይን ሊያደርግ የሚችል ሰው አውቃለሁ ምናምን የሚሉ እነዛ የምትሏቸው ሰዎች ራሱ በራሳቸው ጉዳይ እርግጠኛ አይደሉም። እነሱን ራሱ govern የሚያደርጋቸው አካል አለ። Okay፣ አካል አለ። ለዛ ከተደገፋችሁ ሀቃችሁ ላይ ከተደገፋችሁ፣ እውነታችሁ ላይ ከተደገፋችሁ ፈጣሪ ላይ ተደገፉ። ሰውን አውቀዋለሁ አትበሉ።